እኔ ከእሱ ጋር ፍቅር ይዞኝ ወይም ደግሞ እንደሌላ ፍቅረኛሞች ምናምን ሆኜ አይደለም። አዎ ተነስ፣ እያወራሁ እኮ ነው።
በጥፊ አትይውም?
አዎ ይገባሃል። ተነስ። በጣም ታገስኩ።
ኧረ በእናትህ እዚህ ጋር
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬም በድጋሚ ተመልሰን መጥተናል። ዛሬም የመጣ ነው ሁለታችን ነው። ሰሞኑ እየተፈጠረ ያለውን ችግር እናንተም እያያችሁት ነው። በጣም ይከብዳል፣ ከባድ ነው። ዛሬ የመጣሽበት ምክንያት ምንድን ነው ብትሉኝ፣ ዛሬም ባለፈውም እንዳያችሁት
ዛሬ ወደ ውስጥም ባንገባ ምናምን ደስ ይለኛል። ምክንያቱም ሁሌ ጭቅጭቅና ሁሌ ጸብ ምናምን ደስ አይልም። ያውም ከዚህ ከምንጅላት ጋራ ከዚህ ከቅድመ አያት ሰውዬ ጋራ ሁሌ እኔ ረብሻ ምናምን ሰልችቶኝ የሆነ ነገር ባረገው ባለፈው አይተሽዋል። እንዲች ነካ ሳረገው ሄዶ ከግድግዳ ተንገዳግዶ እንደቆመ ማለት ነው። ይሄ ሰውዬ በዛ ቁመቱ ወድቆ አናቱ ቢመታን የሆነ ነገር ቢሆን ኋላ ላይ እኔን ነው ወደ ያስገባሽ። ምን ስትይ እንዳስገባሽ ወደ ህይወታችን፣ ምን ስትይ ወደ ቤተሰባችን እንዳስገባሽ እኔ የማውቀው ነገር የለም፣ የማውቀው ታሪክም የለም። እና በጣም ነው እኔ እንትን እያልኩ እየደበረኝ ያለው ከአንቺ ጋር ስንከረፈፍ ማለት ነው። ይህን ሁሉ ማድርገው ግን አንድ ነገር እወቂ፣ ለአንቺ ብዬ ነው።
አውቃለሁ፣ እኔ እኮ አውቃለሁ፣ ይገባኛል። ግን ዛሬ ደግሞ በጣም አስፈላጊና በህይወቴ ላይ አስፈላጊ ቀን ስለሆነው ዛሬ ማለት ነው።
ሁሌ አስፈላጊ
ዛሬ እሱን ራሱ በጣም ጨቅጭቄው በጣም በቃ ይዤ የመጣሁት ማለት ነው። እናም ልዑልም ደውዬለት እነ ሳሚ ቤት እንዲጠብቀኝ ነግሬዋለሁ። እና ዛሬ ግን ለእናንተ ራሱ በጣም ግራ የሚያጋባችሁ ነገር ሊሆን ይችላል። ለእኔም ራሱ ግራ እየገባኝ ነው። እና ዛሬ እውነታውን ነገር የሚወጣበት ቀን ነው ብዬ አስባለሁ።
እስቲ ለማንኛውም ለምንድን ነው አሁን ይዘሽኝ የመጣሽው?
ዛሬ እኔ በአንተ ፊት እሱ ፊትም ምነግር ነገር ስላለ ማለት ነው።
እዚህ መሆኑን በምን አወቅሽ?
ደውዬለታለሁ። ደውዬለት እዚህ እንዲጠብቀኝ ነግሬዋለሁ።
ቤተሰቦቻችን ይሄ አሁንም እዛ ባለፈው ቪዲዮ የሰራበት ቤት እነሳሚ ቤት ነው፣ እዛ ነው ያለ ነው እና እንደሱ ቤተሰቦቻችን የሆነ በቃ እኔ አላቅም እኔ ምን እየተካሄደ እንደሆነ ማለት ነው። ወይ አንቺ ቆርጦ አልቆረጠልሽ ዛሬ አሁን መነጋገሩ ምናምን እኮ አያስፈልግም ነበር። ከቆረጥሽ ቆረጥሽ ነው። ባለፈው እንደዛ መነጫጭቆ አወጣሽ
እኮ። አሁን ደግሞ ለመጨረሻ ማወቅ ያለበትን ነገር እንድነግረው
እኔ እንደውም የመሰለኝ ማለት ነው እግዚአብሔርን የዛን ቀን ማንም የለም አይተሻላ፣ ቤት ውስጥ
ማንም አልነበረም።
አውቆ እዚህ ቤት ውስጥ ምናምን ሆኖ የሆነ ጥቃት ሊያደርግብሽ፣ ምክንያቱም ከሳሚ ጋር ጓደኛ ነው፣ ግን ቁልፍ ምናምን ተቀብሎ የሆነ ጥቃት ሊያደርስብሽ ነበር። እኔ አብሬሽ ስመጣ እኮ እንዴት እንዴት ደሙ እንደፈላ አይተሻል። ሊያወራሽ የፈለገውንም ነገር ምናምን ሊያታልልሽ የሆነ ነገር ሊያደርግሽ ነው። ለነገሩ ምን አደረገሽ አላደረገሽ ስንት ጊዜ አብረሽ ቆይተሽ ነው እንትን ያልሽው። አንቺም መጀመሪያውን ክብር ብታሳይ ኖሮ እኮ እንደዚህ አንሆንም ነበር፣ እንደዚህ አንዋረድም ነበር።
ለማንኛውም አሁን ብንገባ ይሻላል።
እኔ ቆይ እስቲ ተረጋጊ። አሁንም ቢሆን ብጥብጥ ለመፍጠር እንዳይሆን ትክክለኛ በሆነና የሆነ ጭቅጭቅ በሌለበት መንገድ እንድናወራ ነው የምፈልገው በቃ እንደዛ ካልሆነ ባንገባ ነው የሚሻለው።
እኮ። እኔም እንደዛ ነው የምፈልገው።
በቃ
ችግር የለውም። አሁን ምንም ነገር አይፈጠርም ብዬ ነው የማስበው። እንግባ። አንተ እኮ ይቀድማል።
አረ የምን ሰላምታ ምን ቀረሽ? ተሰብስባችሁ የመጣችሁ
እንዴ ነው ሰላም የምትለኝ?
አዎ እንዴ ነው ሰላም የምትይኝ? ምን ቀርቶሽ ነው የመጣሽው? አልፈልግም ብለሽ አይደል ጥለሽኝ የሄድሽው?
እኮ ማውራት የምፈልገው ነገር ስላለ ነው።
አንቺ በፈለግሽው ሰዓት ልታወሪኝ ትመጫለሽ ተሰብስበሽ።
ማውራት ከፈለግኩስ
ተሰብስበሻል።
አንተ የምታወራው ብቻ ነው እንዴ መሰማት ያለበት?
የምትቆጥረኝ ስለምትፈራኝ ለነገሩ እንደ ብዙ ነው የምትቆጥረኝ። በዛው እኔም ለነገሩ
አንተን የምታወራው ብቻ እኮ መደመጥ የለበትም። ሰው የሚያወራው ማድመጥ አለበት። አሁን በነገራችን ላይ እኔ ጸብ ምናምን እንዲነሳ ወይም ሁለታችሁ እንድትጨቃጨቁ አይደለም የመጣሁት።
እኔ ዛሬ የመጣሁት አስፈላጊና አስፈላጊ እውነታውን እንድትነግረኝ ብቻ ማለት ነው።
ንገሪኝ፣ አውሪ፣ ቀጥይ፣ ማውራት ትችያለሽ።
እና እንደዚህ ብለህ አይደለም ላወራህ የምችለው።
እኮ አውሪ፣ ቀጥይ።
እንዴት ነው ጥግብ ጥግብ የሚለው? አንቺ እኮ ነሽ የምታዋርጂን።
ወይኔ
አንቺ እኮ እንዴት ነው የሚሰራው?
እየሰማሽ ነው፣ እያሰደብሽ ነው። አምጥተሽ አሰድብኝ፣ ችግር የለም።
ምን አይነት ነው? ለምንድን ነው እሱ ጥግብ ጥግብ የምትለው? እኮ ሰው እኮ በጸባይና በክብር ቢሆን እኮ ዛሬ ላይ ማለት ነው እናንተ ጥሩ ቦታ ጥሩ ደረጃ ላይ ደርሳችሁ ነበር። እርግጠኛ ነኝ ሆኜ የምነግርህ።
ምን አገባህ አንተ? አርፈህ ዝም ብለህ የመጣበት ቁጭ ብለህ አሰማም።
አስናክሽኝ እንደዚህ ያሳይሻለሁ። ተጫወት።
አውሪ።
ትንሽ እንኳን እንትን አትይው። እኔ ሲናገር ትንሽ እንኳን ለእኔ ቆመሽ አታወሪም አንቺ።
እንደ እኔ ምንድን ነው ቆሜ የማወራው?
አፉን ሲከፍት እንደፈለገ ብለሽ አይን አይኑ እኔ ላይ አፉን ሲከፍት እያየሽው እኮ ነው።
ቁጭ ብላ ነው እያወራች ያለችው። ምን አገባ? ቁጭ ብላ ነው እያወራች ያለችው እንጂ።
ለምን አታዳምጠኝም? ልነግርህ እኮ ነው። ትክክለኛውን ነገር ወቅ
ነገር የምትናገሪ ከሆነና እዚህ እየተሰደብኩኝ እኔ ስንት እንትን የምቆይበት ምክንያት የለም። በቃ
ቁመሽ እንድታወሪ ከፈለገ ቁመሽ አውሪ።
ሲጀመር ልንገራ፣ እኔ እሱም እንዲሰማ ስለምፈልግ ነው። እኔ ያው ልንገራ፣ ለአንተ ነው መንገር የምፈልገው። ምነግርህ ነገር ስማኝ። ሲጀመር ማለት ነው እኔ ከእሱ ጋር
ለእሱ የምትነግሪ ከሆነ እኔ ጋር መምጣት ምን አስፈለገው?
ከሆነ እሱን ለምን ይዘሽ
No፣ እሱ እንዲሰማም እንዲያውቅ ግልጹን እንዲነግረኝ ስለምፈልግ ነው። እኔ ሲጀመር መጀመሪያውንም ስገባበትም ምንም ምንም የማውቀው ነገር የለም። እኔ ከእሱ ጋር ፍቅር ይዞኝ ወይም ደግሞ እንደሌላ ፍቅረኛሞች ምናምን ሆኜ አይደለም። አዎ፣ እኔ የማውቀውን ነገር የለኝም፣ ምንም ነገር የለም።
እሺ።
አዎ፣ ሲጀመር አሰርተህብኝ እኮ ነው ከአንተ ጋር እንዲሆን ራሱ።
ምንድን ነው ማሰራብሽ?
አዎ፣ አስደግመህ ነዋ። ሌላ ምንድን ነው? አዎ፣ አፍቅሬው አይደለም እኔ።
በዚህ መጣሽብኝ ደግሞ።
በዚህ መጥቼብህ አይደለም፣ ትክክለኛውን ነገር ነው።
ቆይ አንቺ ምን ልሆንልሽ? ቆይ ከዚህ በላይ እንዴ?
ምን ልሆንልሽ?
ወደድኩ ብለሽ መጣሽ አይደል እንዴ?
ወደድኩ ብዬ አይደለም።
እሺ ብዬ ተቀብለን አብረን መኖር ስንጀምር ደግሞ አሁን ደግሞ የሌለ ታሪክ።
እንዴት
የሌለ ታሪክ አይደለም፣ የሌለ ታሪክ አይደለም፣ ትክክለኛውን ነው።
እንዴት?
አዎ፣ እኔ ምንም አውቀው ነገር የለኝም ከእሱ ጋር ፍቅር ይዞኝ ምናምን አይደለም። እኔ ምን እንዳረገብኝም ምን እንደሆነም አላውቅም።
ለፈለፍሽ ጸበል ሄደሽ ነው የለፈለፍሽልኝ።
መስተፋቅር አሰርተህባት ነው።
እናንተ በዚህ ዘመን እንዴት ነው እንደዚህ የማድረግ ህሊና የሚኖረኝ? ቆይ
እኔ ምን አቅልሃለሁ?
እና ታዲያ ምን እያለችህ እኮ ነው።
ራስህን ወቅ እንጂ።
ወድጄው አይደለም ምኑንም አፍቅሬ አይደለም አስደግመውብኝ ነው አለች። እንግዲህ እኔ አላልኩም። እንግዲህ ተጠያየቁ እዛው።
ይሄን እንድነግርህ ነው ደግሞ ለምን እንዳረክብኝ ትክክለኛው እንድትነግረኝ ነው።
የምትነጋገሩትን ነገር።
አንቺ እንዴት ብታስቢ ነው እንደዚህ ማድረግልሽ?
እና ደግሞ አንሳልኝ። አላውቅም። እኔ የማውቀው ነገር የለም፣ አላውቅም።
ወደድኩሽ እንዲሆንኩልሽ ስላልኩሽ ነው እንደዚህ ብለሽ አልሽ
እኮ። አንተ ወደድክ ወደድክ፣ ከዛም በኋላ ሄደህ አስደገምክ ማለት ነው።
አንቺ ጭንቅላት አለሽ?
አለኛው ቢኖረኝ እኮ ነው።
በጣም ባለጌ ነሽ። እኔ ከአንቺ አልጠብቅም ነበር።
አይደለሁም ነው፣ ትክክለኛውን ነገር ስላወጣሁብህ ነው። አሁን እኔ እንድታስነሳልኝ ነው የምፈልገው።
ምን አይነት አስተሳሰብ ነው ያለሽ?
ደገምቱና የምታስነሳላት ያስደገምክባትን ነገር ካስደገምክባት እርግጠኛ የሆንሽ
አንተ በማያገባ ቁጭ በል በእናትህ።
አዎ፣ እርግጠኛ ሆኜ ነው የምነግረው።
ካስደገምክባት አንሳ በቃ ያስደገምከው
እኮ እርግጠኛ የሆነችውን ትናገራ።
እኮ ተጠያየቋ ራሳችሁ እዛው።
እርግጠኛ ስለሆንኩ እኮ ነው።
በምንድን ነው እርግጠኛ የሆንሽው?
ሆኛለሁ፣ 100% እርግጠኛ ነኝ።
ወድጄ አይደለም
አሳየኝ እንዴ።
በምንድን ነው የማሳይክ? ራስህ ታውቀዋለህ እኮ ምን እንዳለ።
እኔ ቆይ ለእናንተ ስለ አላስተምም እንዴ ራሴን እመነኝ።
ኧረ እባክህ።
እየመጣችሁ በቃ አትረብሹኝ፣ በቃ ተውኝ።
ያስደገምክባትን ይሄን ያሰራባትን መስተፋቅር አንሳላት። ዝም ብላ እየከነፈች ዝም ብላ እያበደች ያለችው በዛ ምክንያት ነው እየተባልክ ያለው ከገባ።
ከዛ በኋላ በቃ ማንም
ሳች ደግመባት አይታለች፣ አይተሃል።
እኔ አላየሁም።
በቃ ተይኝ።
እሷ ግን አለች ገባት።
እኮ አንሳልኝና እተዋለሁ።
ቀስ ብሎ ገባ።
ሰሚያለሽ፣ እኔ ያረኩብሽም ያደረግኩብሽም ነገር የለም። ስለዚህ በቃ አልፈልግም ብለሽ ትተሽ የወጣሽው እራስሽ ነሽ።
እኮ እኔ ትቼ ወጥቻለሁ እኮ ግን
ወይ አልፈልግም እያለች እኮ ድጋሚ ድጋሚ አንተ ጋር እየመጣች ነው።
ራስ አዎ እኮ።
ይሄ ደግሞ ያለ ምክንያት አይደለም።
ፍቅሯ ነዋ።
ፍቅሩ አይደለም፣ ፍቅሩ አይደለም። እኔ ፍቅር
ቆይ መቼ ነው የተዋወቃ? እኔ እኮ ግርም ነው የሚል መች ተዋውቃችሁ መች ለመጋባት በቃችሁ? የሆነ ነገርማ ካላረክበት በፍጹም። ስለዚህ ተነስና እንደምታረግ አድርገህ እዛው ያስደገምክበት ቦታ ሄደህ ከለዋ ላይ ያስደገምክባትን ነገር
ከዛም በኋላ ጭቅጭቃችን ይቆማል ማለት ነው።
ሰላም እንሆናለን። እኛም አንናገርም። ከህይወታችን ትወጣለህ፣ ከህይወታችን
ምንድነው? ምን እኮ እንድንተው እኮ አንሳልኝ።
ኧረ ተውኝ ኧረ አንቺ ስለፈጠረሽ ጌታ ተይኝ።
ስለፈጠረሽ ጌታ አትበል።
አንቺ ነሽ ፊት እያሳይሽዋለሽ። በስነ ስርዓት አታናግሪም እንዴ?
ግን አይገባውም እንዴ ሰው ይገባዋል እኮ ቢያንስ።
አላናግራትም። ባላረኩት ነገር
መብቷ ነው። ሳታፈቅር ወንጀል ነው ጭራሽ። እንደው ልንገርህ ወንጀል ነው።
ክሰሱኝ፣ ሂዱ ሂዱ፣ ክሰሱ። ተነሽ ሂጂ።
ወይ አንተ እኮ አንሳና እንከስሃለን። አንሳ በቃ እኛ በክስና በምናምን እንትን ምንድን ነው
ሂጂ ክሰሱ። እኮ ሂዱ ክሰሱኝና የሚጠይቀኝን አካል ያለው አላውቅም።
ኧረ እባክህ ስላወቅንበት ማለት ነው።
አዎ አላውቅም። ክሰሱ ወደ ፈለጋችሁ።
አትድረቅ፣
ይኸውልህ ታግሻለሁ አይደል?
አትድረቅ።
ዝም ብያለሁ። ና ምን ዝም ነው የምልህ።
እሱን ተው።
አንድ ነገር
አንሳላ በቃ እንትን ያረካውን ነገር ይሄን መተትና ድግምትን አንሳላ በቃ ከለዋል።
ያረኩት ነገር የለም። ያረኩት ነገር የለም። ውጡልኛ
አለ ያረከው ነገር ስላለ እኮ ነው እኔ የማወራክ። አንሳ።
እንደፈለግሽ
እንደፈለግሽ አትበል። አንሳ፣ ሂድና
በጥፊ አትዩም እንዴ አንቺ?
ቶሎ በል ተነስ። እያወራሁ እኮ አዎ አዎ፣ ይገባሃል።
አዎ፣ በጥፊ አትዩም።
ተነስ።
ለነገሩ እኔ ነኝ እዚህ መሀል ምገባው እንጂ አንቺማ ሌላ ነገር አለሽ እኮ።
እንድንለያይ ትፈልጋለህ?
ይኸው ልለያይ አልሽኝ አይደል እንዴ?
እኮ እየተለያየ እንለያይ ብለህ እኮ እኔ እኮ በየዕለቱ እኮ መቁረጥ አልቻልኩም።
መብቱ ያንቺ ነው። ውጪ ይኸው
እኔ
መቁረጥ እንድትችል ያረክባትን ነገር አስነሳላት ነው በቃ።
እኔም ብዬ ነው ማስነሳላት። በቃ ተዋደድን፣ አብረን እንኑር ተባባልን፣ አብረን መኖር እንጀመርን። እናንተ ጋር ከመጣች በኋላ ሰላማችንን አጣ፣ አከተመ።
ከመጣች በኋላ በፊትም እኮ እኛ ጋር ነበረች። ድንገት ከቤት ውስጥ ነቅላ ያስወጣት እኮ ያለ ምክንያት አይደለም።
አሁን ትሄዳለህ።
የሆነ ነገር ስላለ እኮ ነው።
ሰሚኛለሽ?
እየሰማሁ ነው።
ያረኩት ነገር የለም። የፈለግሽው ነገር አድርጊ። በቃ እከሳለሁ አልሽ አይደል? ሂጂ ክሰሽ።
ምንድን ነው የምከስህ?
የምትፈልጊውን የህግ አካል አንቺ
የአንቺ መንቀርፈፍና የአንቺ ቀስ ማለት ነው ይህን ሁሉ ችግር የሚያመጣብን። ገብቶሻል? ገና ደግሞ ብዙ ጣጣ ያመጣብን። ኮስተር ብትይና መናገር ባለብሽ መንገድ ብትናገር ይኖረው ይህ ሁሉ ችግር አይፈጠርም ነበር። አትረቢም። አንቺ ከንቱ ነሽ ለራስሽ።
እንደፈለጋችሁ። አሁን ግን ውጡልኝ። እኔ ያረኩት ነገር የለም። ውጡልኝ
እኮ እንወጣላለን። ያረከውን ነገር አንሳና ሂድና።
እኔ ምንም ያረኩት ነገር የለም።
እንዴት ነው የሚገባ?
ይኸውልሽ እየታገስኩሽ ነው።
እኔም እየታገስኩ ኧረ እባክህ
ምንም አይነት ነገር አልፈልግም። ሴት ነሽ፣ አክብሬ ያለው
እኔም ካንተ ምንም አልፈልግም፣ ግን ሂድና ና።
የራስሽ ጉዳይ።
ንቀት ነው። አዎ ንቀት ነው። እንደዚህ እንትን የምትለው
የሚያረኩት ነገር የለም። ስለዚህ ውጡ። የፈለግሽው ማለት ትችላለሽ። አሁን በኋላ ግን ውጪ።
ሲጀመር ተነስ፣ እየነገርኩህ እኮ ነው። ተነስ ነው፣ ተነስ ነው፣ ተነስ ነው፣ ውጣ።
ምን ማለት ነው?
ስላልኩ ነው እንዴ?
ሴት ነሽ።
ይሄ ሴት እንደዚህ
ቶሎ በል ናውጣ፣ ናውጣ፣ ቶሎ በል። ጸጥ ስላልኩ ነው እንዴ?
አንቺ አከበርኩሽ። አርፈሽ ቁጭ በይ።
እኔም አክብሬሃለሁ። እሺ
ለምንድን ነው ስርዓት የማይኖርሽ? እንዳደረግሽ
አንተ ከኝ ጫፌን አትነካኝም። አንተ እሺ ናውጣ።
አንተ ይዘህ አትውጣ።
አንተ ራስህ
ሌላ ውስጥ እንዳልገባ
አንቺ ተረጋጊ በቃ።
ዞር በል አንተ። እንዲሁም አታን ናውጣ፣ ቶሎ በል።
ሌላ ውስጥ እየገባሁ ነው።
የት ነው የሚወጣው?
ይውጣና ያንሳልኝ።
አሁን በአሁን ነው እንደሚሆነው።
ያስነሳው
ብዙ ይሄኔ እኮ ብዙ ቦታ ሄዶ እኮ ነው ያሰራው ያንን መስተፋቅር።
አንቺ ስርዓት ይኑርሽ።
ስነ ስርዓት ይኑር። አንተ ስነ ስርዓት እየታገስኩ ነው በጣም።
እንደ ሴትነት አክብሬሻለሁ።
እሺ በጣም በጣም ቀዘንክ ስለታገስኩ።
ስርዓት ይኑር።
አንተ ራሱ ስነ ስርዓት ይኑር። ናውጣ
ዋይ አንተ ቀስ በል ቀስ በል።
ተው አንተ ዞር በል ተው። በጣም ታገስኩ።
ኧረ በእናትህ እዚህ ጋር እንዳታጋጫት።
ሰባብ ትሆናለች።
ምንም
ይዛት እንደመጣ ይዘው ይምጣ።
ናውጣ አንተ ራሱ
ያ አንተ ቆይ ያደረግከው ነገር
እኔ እንዴት ነው አንተ እንዴት ነው የምታስበው? በዚህ
ናውጣ።
ያደረግከው ነገር አለ የሆነ
አንተ በዚህ ዘመን እንዴት ነው እንደዚህ አይነት ነገር የምታስቡት?
ቶሎ በል ናውጣ። ደግሞ እንዳላረገ ሰው ያወራል። ናውጣ ቶሎ በል።
ስርዓት ይኑርሽ።
ስነ ስርዓት አለኝ። በስነ ስርዓት ነው ያደግኩት። ናውጣ።
በቃ አንቺ ተይው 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 በቃ ተይው በቃ እንዴ
አለቁ ናውጣ ራሱ ውጣ።
ይዛት እንደመጣ ውጣልኝ።
ቁጭ በል አንተ። እንዲሁም እኔ ለብቻዬ ነው ይዤ የምሄደው። ሂድ ና።
ይዛት እንደመጣ ውጣልኝ። በእጄ ሰበብ ሳትሆን ሴት ልጅ ነች።
ኧረ እባክህ።
ጫፏን አልነካም።
ያደረከው ነገር
እንዴት ነው አንተ እንዴት እንደዚህ የምታስበው?
አንተ ዝም በል።
እናት አለኝ እኮ።
እሺ በቃ አንቺ አላረገም ያደረገም እየቃዠሽ እንዲያው ታዲያ
አድርጓል። ስላደረገ እኮ ነው። እየቃዡ አይደለም። ና ሂጂ። አልወጣም አልወጣም።
ሴት ልጅ ላይ እጄን
አንቺ ምናልባት ድግምት ስላስደገመብሽ ሳይሆን ስለምትወጂው ምናምን ሊሆን ይችላል። ራስሽን አዳምጪ መለስ ነው።
አልወደውም። በግድ እንደወደው አድርጎ ነው።
እሺ በሌላ ጊዜ እናስተካክለዋለን።
ማውጣ እንዲወጣ ነው የምፈልገው። እሱ ግን ምለቅ እንዳይመስልህ።
ታዩ
የፈለግሽውን
አንተ ግን ቢያንስ ማለት ነው ችግር የለም።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂው ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ